ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ጠይቄ ልውጣ፣ ስልክ እየተደወለብኝ ስለሆነ ልጠይቅና ልውጣ። አንድች እህታችን ከሀገር ደውላ ነው የጠየቀችኝ ይህን ጥያቄ። እኔ ግን መመለስ አልቻልኩም። ጥያቄዋ አላሁመ ሰሊ ሙሐመድ።
አላሁመ ሰሊ አላ ሰይድና ሙሐመድ አይባልም። ጥያቄ ሲጠፋን ይሄ ነገር አብዛኛው ሰው አንደበት ላይ የተለመደ ነው። የሆነ ነገር ይጠፋቸውና አላሁመ ሰሊ አለ ነቢይ ይላሉ። አላሁመ ሰሊ አላ ነቢይና ሙሐመድ ብለው ለማስታወስ እንዲህ አይነት ነገር ሼክ አልባኒ ተጠይቀው ክልክል ነው ብለዋል። ግልጽ ነው። በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሶላት ማውረድ አይደለም የተጠላው፣ ነገር ግን የሆነን ነገር ስትረሱ ሶላትን አውርዱ የሚል ማስረጃ ስለሌለ ነው። ቁርአንም ሐዲስም ላይ ግልጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ላይ 24 ሰዓት ሶላት አውርድ፣ ግልጽ ነው። ነገር ግን የሆነ ነገር በረሳችሁ ጊዜ ሶላት በማውረድ አስታውሱ ያንን ነገር የሚል ማስረጃ የለም ብለው ተናግረዋል። እሺ እህታችን ቀጥይ።
እህታችን እንዲህ ብለኛለች። መጀመሪያ ኒካ ሳታስር በፊት ማለት ነው፣ ያኔ ኒካ ሳታስር በፊት ነው የጸነሰችው ማለት ነው። እና ከጸነሰች በኋላ ኒካ አሰረች። አሁን ይሄኛው እንዴት ይታያል?
አይቻልም፣ ሐራም ነው። ሴት ልጅ ጽንስ ይዛ ኒካ ማሰር አይቻልም። እርጉዝ ሆና ኒካ ማሰር አይቻልም። ያ ያስረገዛትም ሰው ሆነ ሌላም ሰው ሆነ ፈጽሞ በእርግዝና ላይ ሰዓት በዚህ ሰዓት ላይ ኒካ ሊያስራት አይችልም። እስክትወልድ ድረስ መጠበቅ አለባት። እስክትወልድ ድረስ እሱ መጠበቅ አለበት። ከዚያ በኋላ ነው መጋባት የሚችሉት። ግልጽ ነው። አላህ ስብሐነሁ ወተዓላ ይህን አስመልክቶ ቁርአን ላይ ምን አለ? ወኡላቱ ልአሕማሊ፣ አንዴ ይጨርስ። ወኡላቱ ልአሕማሊ አጀሉሁነ አን የضዕነ ሐምለሁነ አለ። እርጉዝ የሆኑ ሴቶች የዒዳ ጊዜያቸውን የሚጨርሱት ልጃቸውን ሲወልዱት ጊዜ ነው አለ። እስክትወልድ ድረስ ፈጽሞ ማንም ሰው ሊያገባት አይችልም። ነገር ግን ያ ሰውዬ ኢንሻአላህ ከወለድሽ በኋላ እንጋባለን ብሎ ጥያቄ ማቅረብ ይችላል። እንዲሁም በልቡ ማሰብ ይችላል። ኢንሻአላህ ከወለደች በኋላ አገባታለሁ ብሎ፣ ነገር ግን በዚያ ሰዓት ላግባሽ ብሎ እንትን ማለት አይችልም። ፈጽሞ በዚያ ሰዓት ኒካ አይታሰርም። ወላ ጁናሐ ዐለይኩም ፊማ ዐረድቱም ብሂ ሚን ኺጥበቲ ኒሳ አው አክነንቱም ፊ አንፉሲኩም ይላል። በልባችሁ ሴትየዋ ላይ በዒዳ ላይ ያለችን ሴት ወይንም እርግዝና ላይ ለምሳሌ ሴትየዋ እርጉዝ ነች እንበል፣ እርሷን ኢንሻአላህ ከወለድሽ በኋላ እንጋባለን ብሎ የጋብቻ ጥያቄ ማቅረብ ችግር የለውም ብሏል አላህ ስብሐነሁ ወተዓላ። ነገር ግን በዚያ ሰዓት እንጋባ ማለት አይቻልም። እስክትወልድ ድረስ ኒካ ማሰር አይቻልም። አው አክነንቱም ፊ አንፉሲኩም ከዛሊክ ያን ወይንም በልባችሁ ያንን ነገር ብታስቡ ችግር የለውም። ኢንሻአላህ ከወለደች በኋላ ይህችን ልጅ አገባታለሁ ብሎ ቢነይት፣ እንዲሁም ደግሞ ኢንሻአላህ ከወለድሽ በኋላ እንጋባ ብሎ ጥያቄ ቢያቀርብ ችግር የለውም። ነገር ግን እርግዝና ላይ ሳለች ፈጽሞ ላግባሽ ብሎ በዚህ ሰዓት መጠየቅ አይቻልም። ኒካም ሊያስሩም አይችልም በዚህ ሰዓት። ይሄ ኒካ እንዳጠቃላይ ውድቅ ነው። እህታችን አሁን ተለያይተው በስነ ስርዓት እንደገና ኒካ ማሰር አለባቸው። አባቷ ኒካ ይሰርላል።
ኢንሻአላህ ጀዛከላሁ ኸይረን።
ብዙ እዚህ ላይ ማለት የሆነች ልጅ ስትል ሰምቼ ነበር እና የሆነ ዲቃላ ልጅ ከተወለደ በኩርኩም ሲታለፍም ሲወጣም ሲገባም በኩርኩም ይመታ ምናምን የሚል ሀዲስ አለ አለች። እውነት ነው ይህ ሀዲስ አለ?
የለም፣ ጉድ እኮ ነው። ዲቃላ ልጅ ከተወለደ ስትወጡም ስትገቡም በኩርኩም ምቱት የሚል ሀዲስ።
አዎ፣ የሆነች
በነቢያችን ሰለላሁ ዐለይሂ ወሰለም ላይ የሌለን ነገር መቅጠፍ ወላሂ ትልቅ ወንጀል እንደሆን ታውቃላችሁ። ነቢያችን እንዲህ ብለዋል ብሎ ማለት አላህ እንዲህ ብሏል እያልክ በአላህ ላይ እየቀጠፍክ ነው። ምክንያቱም ነቢያችን ከአላህ ዘንድ የመጣላቸውን ቃል ብቻ ነው የሚያስተላልፉ። በርካታ ጊዜ ታያላችሁ ፌስቡክ ላይ እንዲህ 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 ብለው ይጽፉና ነቢዩ ሰለላሁ ዐለይሂ ወሰለም ብለው ያስቀምጣሉ ከታች። ወላሂ በጣም ትልቅ መዳፈር ነው። ሐታ ሐዲሱ ሶሒህ መሆኑን እርግጠኛ ካልሆናችሁ ያን ነገር ማስተላለፍ በጣም ከባድ ነው። ወንጀሉ ምን ያክል እንደሆነ ልብ ብላችሁ ስሙ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መን ከዘበ ዐለየ ሙተዐሚደን ፈልየተበወእ መቅዐደሁ ሚነ ናር አሉ። በእኔ ላይ አውቆ የዋሸና የቀጠፈ ሰው የጀሃነም መቀመጫውን ካሁኑ ያዘጋጃት ንገሩት ብለዋል። ገብታችኋል አይደለም?
እርግጠኛ መሆኑን ሳናውቅ ያንን ነገር መበተን ምን ማለት ነገ የውመል ቂያማ የጀሃነም ቤታችንን ራሳችን እያዘጋጀን ነው። በሌላ ሰው ላይ የመቅጠፍ ያክል እንዳይመስላችሁ በነቢያችን ላይ መቅጠፍ፣ ሌላ ሰው ላይ ብትቀጥፍ ከባድ ነው። እሱም እንዳውም ነገር ግን ነቢያችን እንደ መቅጠፍ እርሳቸው ላይ እንደ መቅጠፍ ያክል አይሆንም። ግልጽ ነው። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እንዴት ብለው ነው አንድን በዝሙት የተወለደ ልጅ ስትወጡም ስትገቡት ደብድቡ ጭንቅላቱን የሚለው? ይህም ፈጽሞ አላሉ። በርካታ ሰዎች ሌላም ሌሎችም ሀዲሶችን ይቀጥፋሉ። ያን ነገር በነቢያችን ሰለላሁ ዐለይሂ ወሰለም ላይ የሚቀጥፉ ሰዎች በአላህ ላይ የቀጠፉ ያክል ነው። ምክንያቱም አላህ ዘንድ ከእርሱ ዘንድ የመጣላቸውን ቃል ነው እርሳቸው የሚያስተላልፉት። አላህ ቁርአን ላይ ምን ብሏል? إن الذين يفترون على الله الكذب لا يفلحون አለ። እነዚያ በአላህ ላይ ውሸትን የሚቀጥፉ ሰዎች ፈጽሞ መቼም ነጃ አይወጡም ብሏል። እሺ።
አንድ ጥያቄ አለኝ።
እሺ።
የምጠይቅህ ጥያቄ አንድ ቦታ ገዝቼ ነበር እና ቦታው ለንግድ አይደለም፣ አመት አልሆነውም ገና 8 ወሩ ነው እንደዛ ነው ከተገዛ ማለት ነው።
ችግር የለውም። ይሄ ዘካ የለበትም።
እሱን ዘካ ይወጅብበታል?
ዘካ የለበትም። ልትጠቀሙበት የገዛችሁት ንብረት ላይ ዘካ የለም።
እሺ።
ዘካ ያለው የሆነ ለንግድ፣ ለትርፍ፣ ለምናምን የገዛችሁት ነገር ላይ እሱ ላይ ነው ዘካ።
ለንግድ አይደለም።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነህ? እንዴት ነህ?
አልሐምዱሊላህ።
ጥያቄ ነበረኝ። የሆነች ጓደኛዬ ነፍሰ ጡር ሁኜ 15 ቀን ሮመዳንን ሳልጾም አስወረደኝና 15 ቀኑን ሮመዳን ሳልጾም ቀረሁኝ። ያ እንዴት ይታያል? ከፋራ ሲኖርብኛል ወይ ወይስ ቀዳውን ነው የማወጣው ብላኝ ነበረ። ጠይቂ ስላለችኝ ነው።
እስከ ዛሬ ለምን ቀዷ ሳታወጣ እስካሁን በህመም ላይ ነበረች?
ወላሂ ማባረፍ።
ስታርፊ መጥተሽ ጠይቂኝ።
ኢንሻአላህ። እሺ ደግሞ አንድ ጥያቄ፣ የሆነች ጓደኛ የሆነም ሮመዳን አንድ አመት ሳትጦም ሮመዳን ሳይገባ ወር ሲቀረው የአንድ አመት ሮመዳን ጾማለች። ይሄስ እንዴት ይታያል?
እሷም እንዲሁ ያንን ቀዷ አንድ አይነት እኮ ነው ጥያቄሽ። ያንኛውን ቀዷ እንዴት እንትን አለችው? ለምን እስካሁን ድረስ አቆየችው? ያለምንም ምክንያት ቀጣዩ ረመዳን እስኪመጣ ድረስ ያቆየ ሰው ከፋራ አለበት። እሺ ምክንያታዊ ከሆነ
ማለት ሮመዳኑ ሳይገባ ነው የጾመችው። ሮመዳን ሊገባ አንድ ወር ሲቀረው ሮመዳን ወሩን ጾማ ጨርሳ የሁለተኛው ሮመዳን ገባ ማለት ነው።
እንደዚያ ከሆነ ችግር የለም። ቀጣይ ረመዳን እስኪመጣ ድረስ የጠበቁና እዚያኛው ረመዳን እስኪመጣ ድረስ የመጀመሪያውን ያሳለፉ ሰዎች ቀዷም ከፋራም አለባቸው።
አይ አላሳለፍኩም ነው ያለች። ሮመዳን ሳይገባ ጾሜ ወሩን ሮመዳን ጨርሼ ሁለተኛው ወር ሮመዳን ገባ ቀጥዬ ጾምኩ ነው ያለች።
ማሻአላህ ማሻአላህ። እሺ ቀጣይ ጥያቄ።
ቀጣይ ጥያቄ ደግሞ እኔ አሁን ለራሴ ማለት ነው ሁለት ልጆች አሉኝ። እኔ እንደዚህ ትልቁ ልጄ ያው 18 አመቱ ነው። ትንሹ ገና 10 አመቱ ነው። የሚወጣ ነገር ምናምን ነገር ያወጣሁን ነገር የለኝም። አሁን ማውጣት እችላለሁ ለሁለቱም ወይስ ለትንሹ ብቻ ነው ማውጣት የምችለው?
ለሁለቱም ማውጣት ትችያለሽ። ግዴታ አይደለም። ከሌለሽ ካለሽ ማውጣት ከፈለግሽ ይቻላል። ትልቅ አጅር አለው። አቂቃ
ሀቂቃ ይዋ።
ለአንድ ልጅ ሁለት ፍየል፣ ለአንድ ልጅ ሁለት ፍየል እየቻልሽውን ያክል ሁለት ሁለት ቢሆን መልካም ነው። ስና ነው ይቻላል።
ኢንሻአላህ ጀዛከላህ ኸይር።
እሺ መልካም። እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሴን፣ እኔ ጥያቄ ሮመዳን ላይ ሀይድ በምንሆን ሰዓት ማለት ነው ብዙ ሴቶች 5 ቀን 4 ቀን ያኔ 7 ቀን ሙሉ አይፈሳቸው ያኔ አይፈሰንም፣ ግን 4 ቀን ሆነ 5 ቀን ይፈሰንና ለምሳሌ 4 ቀን ፈሶን በአምስተኛው ቀን ውሎን አይፈስም። ማታ ላይ እንነይትና ሳንታጠብ ማለት ነው እንነይትና እናስራለን። አስራንን ስንጾም እንውላለን። ስላልታጠብን ግን ሶላት አንሰግድም። ከዛ ከፍጡር በኋላ መቅሪብ ላይ እናፈጥርና ከመቅሪብ በኋላ ሻወር ወስደን ሶላት እንጀምራለን። ይሄ ጾም ይያዛል አይያዝም? ይያዛል እያሉ ብዙ ጊዜ ሲጾሙ ስለማይ ነው።
ሀይድ ስትጸዱ ጊዜ ነው ሶላትና ጾም መጀመር የምትችሉት። ሙሉ በሙሉ መጽዳታቸውን አታውቁትም። መቼ እንደጸዳችሁ ምናምን አይታወቅም።
ይታወቃል። ግን ያኔ መሰለን 7 ቀን ካልሞላህ ምናልባት ተመልሶ ይፈሳል በሚል በአምስተኛው ቀን ሊቆም ይችላል። በአምስተኛው ቀን አሁን እኔ በአምስተኛው ቀን ይቆማል። ግን ምናልባት ያፈርስብኛል ብዬ ከፈራሁኝ ጾሜን ነይትና ሳልታጠብ እውላለሁኝ።
ኸላስ ከጸዳ እንደ ጸዳችሁ እርግጠኛ ከሆናችሁ የዛኔ ሸዋር ወስዳችሁ ሶላትን መጀመር አለባችሁ፣ ጾምም እንደዚያ። ከዚያ በኋላ እንደ አጋጣሚ የተለየ ደም ከተከሰተ እሱ የሀይድ ደም ሳይሆን ደመል ኢስቲሃዳ ይባላል። ደመል ኢስቲሃዳ ደግሞ ጾምንና ሶላትን አይከለክልም። ጸድታችሁ መስገድና ጾም ግድ ይላችኋል። የሀይድ ደም ከሆነ ግን ወዲያው ልታቋርጡት ይገባል። እሺ።
طيب የዘካተል ማል ብር ማለት ነው። በእንትኑ በይሄ በቴሌግራም በ account ማስገባት ይቻላል?
ትችላላችሁ። ለድሃዎች፣ ለጾመኛ ድሃዎች የሚሰጥ ነው። እሺ።
እሺ ጀዛከላ።
መርሃባ።
አሌን አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ? ሰላም ነህ?
አላ አልሐምዱሊላህ።
የሆነ ጥያቄ ነበረኝ እና
እሺ።
ጥያቄ ልጅ ሆኜ ነው እና ትንሽ እናትና አባቴ ተጣልተው ይለያዩና አባቴ ይሞታል፣ እናቴም ጥላኝ ትጠፋለች። እኔም የሆነ ሰዓት ከቤተሰብ ስር ጠፍቼ ነበረ፣ የ7 አመት የ8 አመት ልጅ ሆኜ ማለት ነው። እና ያገኘችኝ ሴትዮ ደግሞ ትወስደኝና ክርስቲያን ነበረች በሰዓቱ፣ ክርስትና ታነሳኛለች፣ ጸበል አስጠምቃኝ ማለት ነው።
እሺ።
እና በስርዓት ክር ሁሉ ምናምን አስሬ በቤተ ክርስቲያን ሁሉ ሳለም ነበረ ለተወሰኑ ያኔ በ7 አመት በ8 አመት በእንዲህ አይነት መሀል እያለው ማለት ነው። እና የሆነ ሰዓት ደግሞ ከእሷ ስር ጠፍቼ ክሬንም በጥሼ በራሴ ሰይሜ በቃ ሙስሊም ነኝ ብዬ በዛው ጸጥ አልኩኝ እና ሻሃዳ ምናምን አልያዝኩኝም በነገራችን ላይ። እና በአዲስ መልክ ሻሃዳ ይዤን ወደ እስልምና መምጣት ያለብኝ ወይስ እኔ ካመንኩበት በቂ ነው?
የዛኔ ወደ ኸላስ ወደ እስልምና መጥተሻል። ነገር ግን ሻሃዳ መያዝ አለብሽ። ሻሃዳ ስትይዥ ይህ ማለት ከዚህ በፊት የሰራሽው መልካም ስራ ሁሉ ውድቅ ነው ማለት አይደለም። ይያዛል እሱ እና ሻሃዳ ያዙ። አሽሀዱ አን ላ ኢላሃ ኢለላህ።
በአዲስ መልክ ሻሃዳ ሊያዝ?
አው ያው እስከ ዛሬ የሰራሽው መልካም ስራ ይያዛል አልኩሽ። ገብቶሻል? እንደ ሙስሊም ነው የምትታየው። ምክንያቱም አላህ ስብሐነ ወተዓላ ባዘዘበት መንገድ ላይ የሄድሽ ነው። አላህ ስብሐነ ወተዓላ ከከለከላቸው ነገራቶችን ተቆጥበሻል፣ አምነሽበት እስልምና። ነገር ግን ሻሃዳ መያዝ እንዳለብሽ ስላላወቅሽ ነው። እሺ፣ አሽሀዱ አን ላ ኢላሃ ኢለላህ።
አሽሀዱ አን ላ ኢላሃ ኢለላህ።
ወአሽሀዱ አነ ሙሐመደን ረሱሉላህ።
አሽሀዱ አነ ሙሐመድን ረሱለላህ።
ወአሽሀዱ አነ ሙሐመደን ረሱሉላህ።
ወአሽሀዱ አነ ሙሐመድን ረሱለላህ።
ኸላስ።
ኢንሻአላህ። እና ሌላ ጥያቄ ደግሞ እናቴ ክርስቲያን ነች፣ ጴንጤ ነች። እና በልጅነት የነበር እሷ ጥላኝ የጠፋችው። አሁን ካደግኩ በኋላ ነው የተገናኘ ነው። ሳገኛት ግን በጣም ደስ ብሎኝ ነበረ። ከዛን እንዲህ ሙስሊም መስላኝ ነበረ። ስንገናኝ ግን ሙስሊም አይደለችም። ከዛም በሃይማኖት የተነሳ እሷም በተገናኘን ሰዓት ግን ደስ ብሎኝ ተቀብያት ነበረ እና ወደ እኔ ሃይማኖት ትመጫለች ስትለኝ እሷንም ሸሽቻት እስካሁን ድረስ አላውራትም። ወንድምም አለኝ አላናገራቸውም በዚህ የተነሳ። እና እንዴት ይታያል? ይሄ በምን አይነት መልክ ይታያል?
ከቻልሽ ዳዕዋ አድርጊላቸው፣ ካልቻልሽ ግን ወደ ሃይማኖታችን ካልመጣሽ የሚሉሽ ከሆነ ኸላስ እንዳታናገራቸው።
ኢንሻአላህ ያ ግዴታ የለብኝም። እና ይቅርታ አንድ ልድገምና በአባቴ ላይ እንትን ሐውልት አሰራለሁ ብዬ ነበር። ሀራም ነው ወይስ እንዴት ነው?
ሐውልት ለምን?
በአባቴ መቃብር ላይ።
ሙስሊም ነው?
አዎ ሙስሊም ነው። በቃ ለትውስታ የሆነ ነገር ላድርግ ብዬ ሀራም ነው? በእስልምና እንዴት ይታያል?
ለትውስታ ማድረግ ያለብሽ ቀብር ውስጥ የሚጠቅመውን ነገር መስራት ነው።
ከላይ ሐውልት ቢቀመጥለት ምን ያደርግለታል? ሐውልት መስራት አይቻልም።
የሆነ ነገር ላድርግ ብዬ ሀራም
መስራት አይቻልም።
ለትውስታ ማድረግ ቀብር ውስጥ የሚጠቅመው ነገር መስራት ነው።
ሐራም ምናምን earphone አንዳውጭ፣
ከላይ ሐውልት ቢቀመጥለት ምን ያደርግለታል? ሐውልት መስራት አይቻልም።
የሆነ ነገር ላድርግ ብዬ
earphone አንዳውጭ፣ ሐራም ምናምን።
ለትውስታ ማድረግ ቀብር ውስጥ የሚጠቅመው ነገር መስራት ነው። ከላይ ሐውልት
Earphone አንዳውጭ። እሺ፣ እና ቀብር ውስጥ የሚጠቅመውን ነገር አድርግለት። እሺ፣ ሰደቃ፣ እስትግፋር፣ ዱዓ፣ ይሄ ነው የሚጠቅመው። እሺ፣ እንጂ ለእሱ ሐውልት ማሰራት ምንም አይጠቅመውም። እሺ፣ አዎ ሐራም ነው፣ አይቻልም።
ሀራም ነው። ኢንሻአላህ። እሺ፣ በጣም ነው የማመሰግነው። አላህ ይስጥልኝ።
እሺ መርሀባ። እና ሶላት ሰግደሽ ሱና ሶላቶችን ሰግደሽ ግን ሌላም ጊዜ ቢሆን ሱጁድ ላይ ምናምን እንደው አድርግለት እና አላህ ስብሐነ ወተዓላ በአንቺ ዱዓ ምክንያት እርሱን ይቅር ሊለው ይችላል።
ኢንሻአላህ ኢንሻአላህ።
250,000 ዘካ ስንት ነው? ሲካፈል ለ40 ከዚያ የሚመጣው ውጤት የዘካ ብር ነው።
ሁሴን አንድ ጥያቄ ነበረኝ። አንድ ሰለምቴ እህታችን ናት እና በውስጥ መታ ጽፋልኝ ነው። ክርስቲያን እያለሁ መልካም ስራ ብሰራ ኖሮ ወደ እስልምና ብመጣ ያ መልካም ስራ ይመጣል ወይ ወደ እኔ፣ ማለት እስልምና ከተቀበልኩ በኋላ?
ላ በክርስትና እምነት ላይ ሳላችሁ የምትሰሩት መልካም ስራ አምላካችን አላህ ስብሐነ ወተዓላ እዚያው ለእናንተ ይመነዳችኋል፣ እዚሁ ምድር ላይ ይተካላችኋል። ግልጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إن الكافر إذا عمل بحسنة أطعم بها طعمة في الدنيا አሉ። አንድ ሌላ እምነት ተከታይ ምድር ላይ ሳለ መልካም ስራዎችን በሚሰራ ጊዜ አላህ እዚሁ ምድር ላይ ያንን የሰራበትን ምንዳውን ይከፍለዋል፣ እዚሁ ምድር ላይ ያጠቅመዋል፣ ያበላዋል፣ ያጠጣዋል አሉ። አያችሁ አይደለም? አምላካችን አላህ ፍትሃዊ ጌታ ነው። የሌላ እምነት ተከታዮች ለምሳሌ ለድሃዎች በሚረዱ ጊዜ፣ መልካም ስራን በሚሰሩ ጊዜ፣ ሰደቃዎች ምናምን አላህ ስብሐነ ወተዓላ እዚሁ ምድር ላይ ይከፍላቸዋል። ያንን እዚሁ ምድር ላይ ይከፍላቸዋል። ከሰለመች በኋላ ግን ያለፈው ኃጢአት እንዳለ ሁሉም ይማርላታል። ግልጽ ነው። እንደገና እንደ አዲስ ልክ ከእናቷ ሆድ እንደወጣች ተደርጋ ከአላህ ዘንድ ትታሰባለች፣ ምንም ኃጢአት እንደሌለባት ማለት ነው። እሺ።
Okay። ግን ክርስቲያን እያለች የሰራችው መልካም ስራ የጻፍላት ማለት ነው አሁን?
አምላካችን አላህ እርሱን ክደው ለሚሰሩ ሰዎች መልካም ስራን አይጽፍም። ፈላ ኑቂሙ ለሁም የውመ ልቅያመቲ ወዝና ይላል። እኔን ለካዱ ሰዎች የቂያማ ቀን ሚዛን አላቆምላቸውም ብሏል። ምንም አይነት ቦታ አይኖራቸውም ብሏል። ይህ ማለት እርሱን ክደው ከሞቱ እንዲሁም ደግሞ እርሱን በካዱበት ጊዜ ላይ የሚሰሩት መልካም ስራ አይጻፍም ከአላህ ዘንድ። ከአላህ ዘንድ የሚጻፈው አምነው በእርሱ ለሚሰሩ ሰዎች ብቻ ነው። ነገር ግን ምንዳቸውን ይከፍላቸዋል አይከፍላቸውም? ይከፍላቸዋል። የት ነው ግን የሚከፍላቸው? እዚሁ ምድር ላይ ነው የሚከፍላቸው። ገብቶሻል አይደለም? በእርሱ ስናምን ግን የሁለተኛውን ዓለም ህይወት እንድንኖር ዘንድ መመዝገብ ይጀምርልናል። እርሱን ለካደ ሰው የሁለተኛው ዓለም ህይወት ስለማይገባ ማለት ነው። ገብቶሻል አይደለም?
አዎ ገብቶኛል። ሌላም አንድ ሰለምት ያለች እና በቅርቡ ነው እሷም የሰለመችው፣ ግን አትሰግድም። ሁሉ ነገሯ physical ኦቹ እንዳለ የክርስትና እንትን ነው ያለባት እና አትሰግድም፣ ምንም አትልም።
እንድትሰግድ ንገሯት። አንድ ሰው ሰልሟል ሊባል የሚችለው ሶላትን ሲሰግድ ጊዜ ነው ብላችሁ ንገሯት። ቀስ ብላችሁ ምከሯት። እሺ፣ ስለ እስልምና በደንብ ላትረዳ ትችላለች። አስረዷት። እሺ፣ አንድ ሰው ሙስሊምነቱ የሚታወቀው ላመነበት አምላኩ ጌታ ሲያጎነብስ ሲሰግድ ጊዜ ነው። እርሱ ባዘዘበት መልኩ በዚህ መልኩ ስገዱ ብሎ አዞናል። በዚያ ባዘዘብን መልኩ ስንሰግድለት ጊዜ ነው። ካልሆነ እርሱ አምላክነት ማመናችን መገለጫው ምናችን ላይ ነው? ለእርሱ ካልሰገድን። ስለዚህ መስገድ እንዳለባት አስረዷት። እሺ፣ ቀስ ብላችሁ ምከሯት። ኢንሻአላህ በዚህ መልኩ ትመልሷታላችሁ።
እሺ መርሐባ ሽክረን።